የፖለቲካ ፓርቲዎች በአጠቃላይ ሲመሰረቱም ሆነ ሲንቀሳቀሱ የፖለቲካ ዓላማቸውን በሚያራምዱበት ወቅት ከፖለቲካ በላይ ለሆነ ትልቅ ሀገራዊና አህጉራዊ ዓላማ መንቀሳቀስ አለባቸው የሚል ነው። ይህ በዋናነት የዜጎች ሁለንተናዊ ብልጽግና፣ የህዝብ ሁለንተናዊ ብልጽግና የፖለቲካ እንቅስቃሴዎች ማዕከል መሆን አለበት እንጂ በሚንቀሳቀሱበት ጊዜ የዜጎች ለውጥ፣ ፖለቲካዊ ሽግግር፣ ኢኮኖሚያዊ ሽግግር እና የሰላም ግንባታና በአጠቃላይም የሀገረ መንግስት ግንባታና የሀገረ መንግስት ቅቡልነትን ዋና ዓላማ አድርገው ነው መንቀሳቀስ ያለባቸው። በዚህ ውስጥ ነው ጠንካራ አፍሪካ ልትፈጠር የምትችለው። ጠንካራ አፍሪካ ማለት ደግሞ የየሀገራቱ ጠንካራ የውስጥ እንቅስቃሴና ጠንካራ የሀገረ መንግስት ቅቡልነት ሲኖር ነው ጠንካራ አፍሪካ የምትፈጠረው የሚል ዓላማ ነው። ስለዚህ ይህ ዓላማ በጣም በጣም ትልቅ ዓላማ ነው። በዚህ ጥላ ስር፣ በዚህ መሪ ሀሳብ ስር ነው ፖለቲካ ፓርቲዎቹ ለ3 ቀናት ሰሚታቸውን ያካሄዱት በጋና አክራ ከተማ። ከፖለቲካ ወደ ሁለንተናዊ ብልጽግና የሚለው ሁሉንም የፖለቲካ ፓርቲዎች እንቅስቃሴና መዳረሻ ግብ የሚመራ ሀሳብ መሆን አለበት። ከዚህ አንጻር የአፍሪካ ፖለቲካ መሻገር አለበት። ካለበት የአዙሪት፣ የግጭት አዙሪት፣ የአለመተማመንና የጥርጣሬ አዙሪት መውጣት አለበት። የፖለቲካ ፓርቲዎች በዋናነት በሀገረ መንግስት ግንባታ ላይ አሻራቸውን ማኖር አለባቸው። ይህ እንዲሆን ደግሞ በተናጠል የሚያደርጉት እንቅስቃሴ ሳይሆን በውስጣቸው መተማመን፣ መተባበር እና ለጋራ ዓላማና ለጋራ ግብ የጋራ መግባባት ፈጥረው መንቀሳቀስ አለባቸው የሚል ነው። በክቡር የፓርቲያችን ምክትል ፕሬዚዳንት በክቡር አቶ አደም ፋራ የተነሳውም በፓርቲዎች መካከል በጋራ መስራት እና ከዚሮ ድምር የፖለቲካ አካሄድና እሳቤ ወጥቶ ሀገረ መንግስትንና የዜጎች ሁለንተናዊ ለውጥን ማረጋገጥ ላይ ትኩረት አድርጎ መስራት አለበት የሚለው በጽንሰ ሀሳብ ደረጃም በተግባር ደረጃም በተሞክሮ የተነሳበት ነበር ማለት ነው። የፖለቲካ ፓርቲዎች በሀገር ውስጥ ያለ አጠቃላይ ሀገራዊ ጥንካሬ፣ ሀገራዊ መግባባት፣ የሀገረ መንግስት ቅቡልነት እና የተረጋጋና ሰላማዊ ሀገር መሆን ለነሱም ህልውና ለነሱም ዓላማና ግብ መሳካት ዋና ቁልፍ ጉዳይ ስለሆነ እዛ ላይ አትኩረው የሚሰሩ መሆን አለባቸው። ያ ሊሆን የሚችለው ደግሞ የፖለቲካ ፓርቲዎቹ እንቅስቃሴ የዚሮ ድምር የፖለቲካ እንቅስቃሴ መሆን የለበትም። እርስ በርሳቸው ቁጭ ብለው መነጋገር አለባቸው። ሀገር ማስቀደም አለባቸው። ህዝብ ማስቀደም አለባቸው። አጠቃላይ ሀገራዊ ግንባታውና ሀገራዊ ለውጡ ላይ መተባበር በሚገባቸው ቦታዎች ሁሉ ያለምንም ቅድመ ሁኔታ መተባበር፣ አብሮ መቆም፣ መተጋገዝ አለባቸው። ሀገርና ህዝብን ማስቀደም አለባቸው የሚለው እጅግ በጣም ቁልፍ ጉዳይ ነበረ። ሀገረ መንግስት ግንባታንና የሀገረ መንግስት ቅቡልነትን ለማረጋገጥ በሚያስችል መንገድ ውስጣዊ የፓርቲ ተቋማዊ ሪፎርም ማድረግ አለባቸው የሚለው ላይ ከመግባባት ተደርሷል ማለት ነው። የአፍሪካ በአጠቃላይ የፖለቲካ ፓርቲዎች ለአዎንታዊና ዘላቂ ሰላም ግንባታ አሻራቸውን አኑረው ማለፍ አለባቸው እንጂ ለሰላም መደፍረስ፣ ለዜጎች ሰላም ማጣት፣ ለዜጎች ደህንነት ማጣት በአንድም ይሁን በሌላ መንገድ ተሳትፎ ማድረግ የለባቸውም። ፓርቲዎች ለሰላም ግንባታ ሚና አላቸው። ከዚህ አንጻር የሰላም እሴቶችን ነው ማራገብ ያለባቸው። የሰላም እሴቶች ላይ ቆመው ነው መስራት ያለባቸው። የሰላማዊ ባህል፣ የሰላማዊ እሴቶችን የተላበሱ ዜጎችን በማጠናከርና በመፍጠር ላይ ትኩረት ማድረግ አለባቸው የአፍሪካ ፖለቲካ ፓርቲዎች የሚለው ላይ ከመግባባት ተደርሷል።